ጉድ የሚያስብሉ መረጃዎች እየደረሱ፣ በ90 ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሷል። ውድ የኤኤኤች ሚዲያ ቤተሰቦች፣ የኑሮ መወደድ ያሳሰባችሁ፣ ቀን በቀን እየናረ ስለመጣው የመኖራችን ጉዳይ ቢያሳስበንም ከሱ የባሰ በመሃል ሸገር ሲቲ የብዙሃን መፈንጫ እየሆነች ላለው እንጂ ለሌለው የማትደምቅ ብኩን የሆነች የኢትዮጵያ መዲና የምትባሏ ከተማ ላይ በእሳት አደጋው ሳቢያ የሁለት ሰዎች ሕይወትም አልፎ ስለታገቱ የደባርቅ የዩኒቨርሲቲ ተማሪዎች በተደጋጋሚ መረጃዎች ሲለቀቁ ነበር። ስለ መረጃው እውነት እስክናጠናቅር በመጠበቃችን ዛሬ ምን አዲስ ነገር አለ ልናደርሳችሁ ወደናል። በመሃል ሸገር ሲቲ የብዙሃን መፈንጫ እየሆነች ላለው እንጂ ለሌለው የማትደምቅ ብኩን የሆነች የኢትዮጵያ መዲና የምትባሏ ከተማ ላይ ጉድ የሚያስብሉ መረጃዎች እየደረሱ፣ በ2016 በጀት ዓመት በአዲስ አበባና አካባቢዋ 523 የእሳትና ድንገተኛ አደጋዎች አጋጥመዋል ተባለ። በዚህ ጊዜ ውስጥ 351 የእሳት አደጋ፣ 172 ሌሎች ድንገተኛ አደጋዎች አጋጥመዋል። በእሳት አደጋው ሳቢያ የሁለት ሰዎች ሕይወትም አልፏል። የአደጋ ጊዜ ሰራተኞችን ጨምሮ በ90 ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሷል። በእሳትና በሌሎች ድንገተኛ አደጋዎች ምክንያት የ1.2 ቢሊዮን ብር የንብረት ውድመት አጋጥሟል። በአደጋ ጊዜ ሰራተኞች ርብርብ ከ37 ቢሊዮን ብር በላይ የሚገመት ንብረት ከውድመት ማዳን ተችሏል። ቀጣይ መረጃችን ወደ ሰሜን ያቀናል። አብረን እንጓዝ። የዩኒቨርሲቲ ትምህርታቸውን አጠናቀው ወደ ቤተሰብ እየተመለሱ በነበሩ ታጣቂዎች ስለታገቱ የደባርቅ የዩኒቨርሲቲ ተማሪዎች በተደጋጋሚ መረጃዎች ሲለቀቁ ነበር። ስለ መረጃው እውነት እስክናጠናቅር በመጠበቃችን ዛሬ ምን አዲስ ነገር አለ ልናደርሳችሁ ወደናል። ዛሬስ ስለ ታጋቾቹ ምን አዲስ ነገር ስንል የተማሪ ወላጆችና የወንጌላውያን ተማሪዎች ህብረት በደባርቅ ዩኒቨርሲቲና ትምህርት ሚኒስቴርን ጠይቀናል። ይህ ዘገባ እስከተዘጋጀበት ወቅት ድረስ ከእገታው ያልተላቀቁ ተማሪዎች እንዳሉ ወላጆች ቃላቸውን ሰጥተውናል። አጋቾቹም አሁን ለአንድ ተማሪ ግማሽ ሚሊዮን ብር በላይ እንደሚጠይቁ፣ ያሰባሰቡትን የተወሰነ ገንዘብ ልከው ታጋቾቹን እንዲለቁላቸው ቢማጸኑም ገንዘቡ ካልተሟላ እንደማይለቋቸው ገልጸዋል። በርካታ ተማሪዎች አሁንም እንደታገቱ መሆናቸውን እንዳረጋገጡ የገለጹት ሁለት የታጋቾቹ ቤተሰቦች ጉዳዩ በሚዲያ እየተንሸራሸረ ስለሆነ መንግስት ሰምቷል፣ ታዲያ ለምን መፍትሄ አይሰጠንም ሲሉ ጠይቀዋል። የታገቱ ተማሪዎች ጉዳይ ከምን ደረሰ ሲል የኤኤኤች ሚዲያ የጠየቃቸው አንድ ስማቸው እንዲነገር ያልፈለጉ የደባርቅ ዩኒቨርሲቲ አካል ትንሽ ታጋቾች ቢለቀቁም አብዛኞቹ ገና እንደሆኑ መስማታቸውን ተናግሯል። ከዚህ የተለየ መረጃ ግን እንዳልተገኘ እስካሁን ድረስ አስረድተውናል። ከትምህርት ሚኒስቴር የኤኤኤች ሚዲያ ተመሳሳይ ጥያቄ ያቀረበላቸው ጉዳይ ይመለከታቸዋል የተባሉ አቶ አብዲ ናስር ስለ ጉዳዩ ከፍተኛ አመራሮች እንዲጠየቁ ከመናገር ውጭ ምላሽ ከመስጠትም ተቆጥበዋል። በዩኒቨርሲቲው የወንጌላውያን ክርስቲያን ተማሪዎች ህብረት በሰጠው ቃል ታጋቾቹ ወደ ወለጋ መስመር እንደተወሰዱ መስማቱንም ገልጿል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ 138 ታጋቾች እንደተለቀቁ መግለጹን ሪፖርት ጋዜጣ ላይ ዘግቧል። የኦሮሚያ ክልላዊ መንግስት ኮሚሽን ቢሮ ዛሬ በሰጠው መግለጫ ደግሞ በሸኔ ታግተው የነበሩት 167 ተማሪዎች ናቸው። ከዚህም ውስጥ የመንግስት የጾታን ኃይሎች ባካሄደበት ኦፕሬሽን ላይ 160ዎቹን ከታገቱበት ተለቀዋል ተብሏል። ይህንን የመረጃና በየሚዲያው አብዛኛውም ተለቋል እየተባለ የሚሰራጨውን መረጃ ተመልክተው ከደቂቃዎች በፊት ለኤች ሚዲያ መልእክታቸውን የላኩ የተማሪ ወላጆች በጣም መበሳጨታቸውን ገልጸዋል። ውሸት ባይዘገብስ ሲሉም አማረዋል። ወደ ቀጣይ መረጃችን የምናልፍ ይሆናል። በሀገራችን የተለያየ ቴክኖሎጂዎችን በማበልጸግ የሚታወቀው ኢግል ሲስተም ቴክኖሎጂ ከኢትዮጵያ ቴሌኮም ጋር በመተባበር ቴሌቲቪ የተሰኘ ኦንላይን ሲኒማ ከሰሞኑን ማስመረቁን ይፋ አድርጓል። ቴሌቲቪ ፊልም የመከራየት ልምድ በቴክኖሎጂ በማዘመን ፊልሞችን ለተገደቡ ቀናት በመከራየት ለተመልካቾች የሚቀርቡ አዲስ አሰራር እንደያዘም ተናግሯል። በዚህም ተመልካቾች በመጀመሪያ ስም፣ ስልክ ቁጥራቸውን እና አድራሻቸውን አስገብተው በመመዝገብ ፊልም መከራየት የሚችሉ ሲሆን የፊልም አስተያየት ምዘና ወይም rating እንዲሁም ለሌሎች ሰዎች ስጦታ መስጠት ይችላሉ ተብሏል። ተጠቃሚዎቹ በተጠቀሙት የእይታ ጊዜ ወይም watch hour የተከራዩትን ፊልሞች ደጋግመው ማየት የሚችሉ ሲሆን መተግበሪያውን ከ Play Store ወይም ከ App Store በማውረድ እንዲሁም ደግሞ ኦንላይን ቴሌ ቲቪ ላይ በመግባት መመዝገብ የሚችሉ መሆኑንም ተናግረዋል። ተመልካቾች ከዛሬ ጀምሮ ፊልሞቹን መከራየት ይችላሉ የተባለ ሲሆን፣ ክፍያ ለመፈጸም የአገር ውስጥ ደንበኞችን ቴሌ ብር፣ ከሀገር ውጭ የሚኖሩ ትውልደ ኢትዮጵያውያንን ደግሞ በቪዛ፣ በማስተር ካርድ እና በአሜሪካን ኤክስፕረስ መጠቀም እንደሚችሉ ነው የተገለጸው።